የወባ በሽታ ከዓለማችን ገዳይ በሽታዎች በቀዳሚነት ይጠቀሳል። በሀገራችንም በየዓመቱ የበርካቶችን ሕይወት እየቀጠፈ ይገኛል። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት መረጃ እንደሚያመለክተው ደግሞ 80% የሚሆነው የክልሉ አካባቢዎች ለወባ በሽታ መራቢያ ምቹ እንደሆነ ይነገራል። በክልሉ የወባ በሽታ ስርጭት በአሁኑ ወቅት በከፍተኛ ደረጃ እየተስፋፋ መምጣቱም ኢንስቲትዩቱ እያስታወቀ ይገኛል። በአሁኑ ወቅት በክልሉ ከ1.5 ሚሊዮን በላይ ዜጎች የወባ በሽታ ህሙማን እንደሆኑ መረጃዎች ይጠቁማሉ። 32 ሰዎችም በወባ በሽታ ለሞት ተዳርገዋል። በዛሬው ወቅታዊ መሰናዷችን በክልሉ እያገረሸ የመጣውን የወባ በሽታና የኮሌራ በሽታን አስመልክቶ ከአማራ ክልል ሕብረተሰብ ጤና ኢንስቲትዩት የስራ ኃላፊዎች ጋር ቆይታ እናደርጋለን። ክቡራን አድማጭ ተመልካቾቻችን፣ እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነኝ። መልካም ጊዜ ይሁንላችሁ። እንግዶች በቅድሚያ እንኳን ደህና መጣችሁ። መልካም፣ ለውይይታችን ያመች ዘንድ በቅድሚያ ራሳችን እናስተዋውቅ።
አመሰግናለሁ። በላይ በዛብህ እባላለሁ። በአማራ ብሔራዊ ክልላዊ መንግስት የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ሆኜ እየሰራሁ ነው ያለሁት። በተጨማሪም ደግሞ በህብረተሰብ ጤና አደጋዎች ቀዳሚ የሆኑ ችግሮች ላይ የክስተት አስተዳደር ስርዓቱ አስተባባሪ ሆኜ እየሰራሁ ነው።
ጥላሁን ይማልዱ እባላለሁኝ። በአማራ ህብረተሰብ ጤና ኢንስቲትዩት፣ በማህበረሰብ ጤና ኢንስቲትዩት በአማካሪነት እየሰራሁ እገኛለሁ።
አብርሃም አምሳሉ እባላለሁ። በአብክመ ህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር ሆኜ ነው የምሰራው።
ወቅታዊ መረጃዎችን ለአድማጭ ተመልካቾቻችን ለማድረስ እዚህ ስቱዲዮ ስለተገኛችሁ አሚኮ ወቅታዊ ዝግጅት ያመሰግናል። እንግዲህ ወደ ቀዳሚው ጥያቄ እንምጣና በ2016 በጀት ዓመት እንደ ማህበረሰብ አስጊ የሆኑ የጤና ችግሮችን ቀድሞ በመለየትና ጉዳቱን በመቀነስ በኩል እየተሰሩ ያሉ ስራዎች ምን ይመስላሉ? ከአቶ በላይ በዛብህ እንደ መነሻ።
እሺ፣ በጣም እናመሰግናለን። እንግዲህ የህብረተሰብ ጤና ኢንስቲትዩቱ ከተቋቋመበት ጀምሮ ትልቅ ስራዎችን እያከናወነ ይገኛል። በዋናነት ከተሰጡት ኃላፊነቶች አንዱ ዛሬ የተገናኘንበት ጋር የሚያያዘው የህብረተሰብ ጤና አደጋዎችን መከላከልና መቆጣጠር ነው። በዚህ እንግዲህ የሰው ሰራሽና በተፈጥሮ የሚከሰቱ ሁኔታዎች አሉ። ከሰው ሰራሽ ስንል ለምሳሌ አሁን ያለው የግጭት ሁኔታ አለ። ከግጭቱ ጋር ተያይዞ ተፈናቃዮች አሉ። ቀደም ብሎ ላለፉት 3 ዓመታት ለዚህ ተፈናቃዮች ወረርሽኝ እንዳይከሰትባቸው መሰረታዊ የጤና አገልግሎት እንዲያገኙ እያደረግን ነው። በተጨማሪ ከተፈጥሮ አደጋዎች ደግሞ ወረርሽኝን ጨምሮ የተለያዩ የህብረተሰብ ጤና ችግሮች ይከሰታሉ። እነዚህን ከቅድመ ማስጠንቀቂያ የበሽታዎች ቅኝት ጀምሮ እስከ ዝግጁነት መዘጋጀትን፣ በአጠቃላይ ሁለገብ የሆነ ዝግጁነት፣ የህብረተሰብ ጤና ዝግጁነት፣ የምላሽ መስጠት እና እንዲሁም ከመልሶ መቋቋም አንጻር የሚሰሩ በርካታ ስራዎችን ስናካሄድ ቆይተናል። ለምሳሌ ከመልሶ መቋቋም ስንል ላለፉት ዓመታት 2016ም እንዲሁ በርካታ ሰዎች የስነ አእምሮና የስነ ልቦና ጉዳት እንዳይደርስባቸው የተለያዩ ስልጠናዎችን ለባለሙያዎች በመስጠት ሰዎችን ችግሮችን እንዲቋቋሙ የማድረግ ስራ ስንሰራ ነበር። በተለየ ሁኔታ ወደ ኮሌራና ወደ ወባ በሽታ ስንመጣ ቅድም እንደተጠቀሰው በ2016 በጀት ዓመት፣ ያ ማለት ከ2015 ሐምሌ ወር እስከ ሰኔ 30 መጨረሻ 2016 ድረስ ከ1.5 ሚሊዮን በላይ የሚሆኑ ሰዎች በአንድ ዓመት ውስጥ ለሕክምና እንዲያገኙ ተደርጓል። ይሄ ትልቅ ስራ ነው። ይሄ ጤና ባለሙያዎች በጤና ጣቢያዎች፣ በጤና ኬላ፣ በግል ጤና ድርጅቶች እንዲሁም በሆስፒታሎች የተሰራ ስራ ነው። ይሄ ስራ እንዲሰራ ስልጠናዎችን ግብዓት በአግባቡ እንዲደርስ በማድረግ እነዚህ ሁሉ ስራዎች ሲሰሩ ነበር። እንደዚሁም ወረርሽኝ ተነስቶ ሰዎች እንዳይሞቱ ጥረት ተደርጓል።
መልካም፣ እንግዲህ ዋናውም ጉዳይ የወባ በሽታ በዘንድሮ ዓመት በከፍተኛ ደረጃ እየጨመረ መሆኑን እናንተም በተደጋጋሚ ስትገልጹ ነበርና የዜጎች ሕይወትም እንዳለፈ ግልጽ ነው። ከዚህ አኳያ ይህ የወባ በሽታ ወረርሽኙ ያስከተለው ጉዳት ምን ይመስላል? አቶ ጥላሁን እስኪ ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ። እንግዲህ ቀደም ብሎ እንደተገለጸው የዛም ያንን ያህል ቁጥር ማለት ከፍተኛ ከሌሎች አመታት በተለየ በከፍተኛ ሁኔታ ህብረተሰቡ ላይ ወባ የጤና ችግር ፈጥሯልና ብዙ ታማሚዎችና ያው የሞት ጉዳትም ደርሷል። እንግዲህ ከፍተኛው በወባ ምክንያት የደረሰው እንትን ብዙ ታማሚዎች ማለት በመመሰቃየትና ያስከተለው ሞት ነው እንደ በውጤት ደረጃ ማለት ነው የበሽታው ውጤት። እንግዲህ ከዚህ ጋር ተያይዞ ብዙ ውስብስብ ችግሮች ይኖራሉ። ወባ በማህበረሰቡ ላይ የመጣው ችግር ሰፊ ነው የሚሆነው ከኢኮኖሚም ከተለያዩ ነገሮች ጋር ተያይዞ በርካታ ጫና በማህበረሰቡ ላይ ያደርሳል ማለት ነው። ስለዚህ ዋናው ህመሙና የደረሰው በህብረተሰቡ ላይ ያመጣው የህመም ጫና ነው ማለት ነው።
አቶ አብርሃም ወደ ሰው ልምጣና እንግዲህ የኮሌራ በሽታም በክልላችን በተለይም ከባለፈው ዓመት ጊዜ ጀምሮ ስርጭት እንደነበር እናስታውሳለን። በዘንድሮ ዓመትም ወደ 5000 ገደማ የሚጠጉ ዜጎች የኮሌራ በሽታ ተጠቂ መሆናቸውን ኢንስቲትዩቱ በመግለጫ አስታውቆ ነበርና አሁን ላይ ያለው አሃዛዊ መረጃና የበሽታው ስርጭት ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ የኮሌራ በሽታ በተለይ በክልላችን ከ2011 እስከ 2015 ዓመተ ምህረት ድረስ ተከስቶ አያውቅም ነበረ። 2015 ሐምሌ ወር ላይ በባለፈው አመት ማለት ነው በምዕራብ ጎንደር ዞን ቋራ ወረዳ ላይ ተከስቶ ከዛ ወደ 58 ወረዳዎች አካባቢ በሽታው ተስፋፍቶ ነበረ። እስከ ታህሳስ ወር መጨረሻ 2016 ዓመተ ምህረት ማለት ነው አጠቃላይ ከ4983 አካባቢ ህሙማን የተመዘገቡበትና ሕክምና በጤና ተቋማት ያገኙበት ሁኔታ አለ። ከዚሁም ወደ 90 አካባቢ ህልፈት አጋጥሞናል ማለት ነው። ይህንን እንግዲህ በተለይ በ5 በ6 ወራት አካባቢ ሙሉ ለሙሉ መቆጣጠር የቻልንበት ሁኔታ አለ። ከዛ በኋላ ወደ መጋቢት ወር መጨረሻ አካባቢ እንደ አዲስ ድጋሚ በምስራቁ የክልላችን ክፍል በኦሮሞ ብሔረሰብ አስተዳደር ዞን ባቲ ወረዳ ላይ ተከሰተ። ከዛ በኋላም ወደ 7 ወረዳዎች በምስራቁ የክልላችን ክፍል ተከስቷል። ከዛ በኋላ already በምስራቅ አማራ በሚገኙ ወረዳዎች አካባቢ በሽታውን አሁንም ለመቆጣጠር ጥረት ተደርጎ በሽታውን መቆጣጠር ችለናል። ከዛ በኋላ ምንድነው የተደረገው? እንደገና ወደ ምዕራብ የክልላችን ክፍል በተለይ ባህር ዳርና አካባቢው ላይ አሁን ደግሞ ጎንደርና አካባቢው እንዲሁም ደግሞ ወደ ምዕራብ ጎንደር አካባቢ የመስፋፋት አዝማሚያዎች አሉት። አሁን በተጨባጭ ያለው መረጃ የሚያመለክተው ከ1741 በላይ ህሙማን ሕክምና ያገኙበት ሁኔታ አለ። ወደ 26 አካባቢ ሞት ተመዝግቧል ማለት ነው። ይህንም ደግሞ በተለይ በሽታው የመስፋፋት መጠኑን ለመቆጣጠርና ለመከላከል ጥረቶች እየተደረጉ ነው ያሉት። በነዛ ጥረቶች ውስጥም ከላይ እስከታች ያለ መዋቅር በተለይ በቅንጅት ለመስራት ጥረቶች ይደረጋሉ። በተከሰቱባቸው ወረዳዎች አካባቢ የአቅም ግንባታ ስልጠናዎች የጤና ባለሙያዎች እንዲያገኙና በተሻለ አቅም ሕክምና እንዲሰጡ ማድረግ እንዲሁም በሽታው የሚተላለፍባቸው መንገዶች ለህብረተሰቡ ግንዛቤ ማስጨበጫ ስራዎችን በተለያዩ ጊዜያት የማከናወን ስራዎች እየተሰሩ ቆይተዋል። አሁንም ቢሆን በሽታውን ለመቆጣጠር በአንዳንድ በተከሰቱ ወረዳዎች የመቀነስ ዝንባሌዎች እያየና ያለ ነው። በቅርቡም ምናልባት መቆጣጠር የምንችልበት ደረጃ እንደርሳለን። በተወሰኑ ወረዳዎች የመስፋፋት ዝንባሌዎች አሉ። እነሱም ጋር በተለይ ክረምቱ ከመግባት ጋር ተያይዞ አሁን ጎርፍ እንደሚባለው በሰፊው የሚከሰትበት ወቅት ነው ክረምት ከመሆኑ ጋር ተያይዞ። ስለዚህ የውሃ ተቋማት የመበከል ሁኔታ ሊያጋጥም ይችላል። ስለዚህ በውሃ ተቋማት አካባቢ የሚኖሩ ብክለቶችን መቆጣጠርና መከላከል ከቻልን በሽታውን ማቆም የምንችልበት እድል ሰፊ ነው ማለት ነው።
መልካም። አሁን የወባ በሽታም ከጊዜ ወደ ጊዜ ስርጭቱ እየጨመረ ነው። ያው የሰዎች ሕይወት አልፏል እና እንዲያው መሰረታዊ ምክንያቱ ምንድን ነው? አሁን በዘንድሮ ዓመት እንደገና እየጨመረ የመጣበት ምክንያት?
እነዚህ ኮሌራና የወባ በሽታ የዓመቱን የ2017 እቅድ ስናቅድ በሚመጡት 6 ወራት የተለያዩ ሌሎችም ችግሮች አሉ፣ የህብረተሰብ ጤና ችግሮች በወረርሽኝ የሚከሰቱ፣ ግን እነዚህ ቀዳሚ ሆነው መጥተዋልና እነሱ ላይ ትኩረት አድርገን በህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል ነው እየመራን ያለ ነው። ከመደበኛው ስራ በተለየ መንገድ እየሰራ ነው ያለ ነው። ለምን ጨመሩ የሚለውን የተለያዩ ጥናቶች በደንብ ሊያስፈልጉ ይችላሉ። ነገር ግን ካለን ልምድና ካለው ነባራዊ ሁኔታ የምናውቃቸው እውነታዎች በትክክል አሉ። የወባን በሽታ በምንመለከትበት ጊዜ ከዚህ በፊትም በተደጋጋሚ እንደተናገር ነው በተከታታይ ወባን በከፍተኛ ሁኔታ ክልሉም እንደ ሀገርም ቀንሰን የነበረ ነው። ከ2000 ከ3 ዓመት በፊት ማለት ነው 2013 14 ቀስ እያለ እንደዛ እየጨመረ ነው የመጣው። ስለዚህ ዋና ምክንያቶቹ በመጀመሪያ ደረጃ እንደ ዓለም የሚታወቀው የአየር ንብረት ለውጥ የሙቀት መጨመር እንደ ዓለም ኢትዮጵያንም ጨምሮ ወባ መተላለፍ ለወባ ትንኝ መራቢያ ምቹ የሆኑ አካባቢዎች እየበዙ የመምጣት ሁኔታና ከዚህ በፊት ወባማ ያልሆኑ አካባቢዎች የወባ በሽታ ሪፖርት እያደረጉ ነውና አንዱ የአየር ንብረት ለውጥ እንደ ምክንያት ነው በዋናነት የሚጠቀሰው የሙቀት መጨመር። ሌላው አጠቃላይ የወባ መከላከል ፕሮግራማችንም በተወሰነ ደረጃ ዝቅ ማለት፣ ለምሳሌ የቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት በርከት ያሉ ወረዳዎች ነበር ከዚህ በፊት ርጭት የምናካሄደው። በተለያዩ ምክንያቶች የቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት ከፍተኛ ሁኔታ ነው የቀነሰው። ለምሳሌ ባለፈው ዓመት 6 ወረዳዎች ብቻ ነው ርጭት ማካሄድ የቻልነው። በዚህ ዓመት በዚህ ከፍተኛ በጨመረበት ወቅት የተለዩ ወረዳዎች አሉ። እስካሁን ያገኘነው ለ21 ወረዳዎች ነው። እሱ ላይ ርጭት እየተካሄደ ነው። ተጨማሪ አንድ 5 ወረዳዎች ደግሞ እንደዚሁ ርጭት እናካሄዳለን። ስለዚህ አንዱ የጸረ ወባ ትንኝ የቤት ውስጥ ኬሚካል ርጭት መቀነስ፣ ሁለተኛው እና ዋናው የወባ በከፍተኛ ሁኔታ ስለቀነሰ መዘናጋትም አለ። እንደ ማህበረሰብም ወባ ጠፍቷል የሚል ግንዛቤ የተያዘ ይመስላልና አጎበርን በአግባቡ ያለመጠቀም፣ የአካባቢ ቁጥጥር ስራ መቀዛቀዝ፣ በፊት በየሳምንቱ ህብረተሰቡ በራሱ ተነሳሽነት የአካባቢ ቁጥጥር ስራ በመስራት የወባ ትንኝ መራቢያ ቦታዎችን የማዳፈን የማፋሰስ ስራዎች እየተሰሩ ነበረ። እንደዚሁም እንግዲህ ግጭቱም ራሱ ትልቅ አስተዋጽኦ ይኖረዋል። ምክንያቱም የጤና ባለሙያዎች ተዘዋውረው በሚችሉት ሁሉ በእያንዳንዱ ቤት ለቤት በእያንዳንዱ አካባቢ ስራ ለመስራት ችግር ነው። አሁንም ጥረት እየተደረገ ነው በእርግጥ። ስለዚህ እነዚህ ዋና ዋና ምክንያቶች ይሆናሉ። ሌላው ከበጀት አንጻር በ Global Fund የጤና ሚኒስቴር በጀት በደንብ support ነው የሚደረገው። ከዚህ በፊትም ግን በቂ አይደለም። እሱም ቢሆን ለተለያዩ operational ለሆኑ ስራዎች የሚያግዝ እንደ ምክንያት ሊሆን ይችላል። ከዛ በተጨማሪ የተፈናቃዮች መኖር ለወባ የመጋለጥ ሁኔታ ሊኖር ይችላል። አጠቃላይ የወባ ሕክምና ላይ ደህና ብንሆንም በምርመራ በተለይ አንዳንድ ጤና ጣቢያዎች፣ ጤና ኬላዎች ወባን በዛው አካባቢ የሚገኙትን ሰዎች መርምሮ ለማከም ጤና ኬላዎች በብዛት ክፍት ያለመሆን፣ እንደዚሁም የመመርመሪያ ኪቶች እጥረት፣ እነዚህ ሊጠቀሱ ይችላሉ። በአጠቃላይ በድምር በርከት ያሉ ምክንያቶች ተደማምረው ይህንን እንደገና ወባ የማንሰራራት ሁኔታ እንዲከሰት አድርገውታል ማለት ነው። ስለዚህ ምክንያቶቹ እነዚህ ናቸው። ግን ኮንክሪት ማለት ጥናቶች በደንብ ያስፈልጋሉ። ምክንያቱም እኔ በዚህ ፕሮግራም ቀደም ብሎም ቆይቻለሁ፣ በጣም አውቀዋለሁና የዚህ አመቱ በተለይ የ2016 እና አሁን የያዝነው ወረት በከፍተኛ ሁኔታ ነው እንደ ሀገርም እንደ ክልልም የጨመረው። ስለዚህ ይሄ ምክንያቱ በደንብ ጥናትም ማጥናት እንደሚገባንና አንዳንድ የጥናት እቅዶችም አብረን እየሰራን እንደሆነ ነው መግለጽ የምፈልገው። የኮሌራን በሚመለከት ኮሌራ እንደ ይከሰታል። የትኛውም ኢትዮጵያ ገና በማደግ ላይ ያለች ሀገር ነች። በተለይ ይሄ sub Sahara ከሰሃራ በታች የሚባሉ ሀገሮች፣ እነዚህ low income countries የሚባሉ በዝቅተኛ ገቢ ያላቸው ሀገሮች የኮሌራ በሽታ የሚከሰት ነው። ምክንያቱም በቂ ንጹህ የመጠጥ ውሃ መኖር አለበት። Coverage ኣችን በጣም ዝቅተኛ ነው። የመጸዳጃ ቤት የመጠቀም ቢኖርም የመጠቀም ልምድ፣ አካባቢን በንጽህና የመያዝ፣ አጠቃላይ የግል ንጽህናና የአካባቢ ንጽህና አጠባበቅ እነዚህ ገና ነው፣ አላደገም እንደ አገርም እንደ ክልልም ማለት ነው። ስለዚህ ከኮሌራ በፊትም የነበረ ነው፣ ግን አሁን የተከሰተው ከታች ከሞዛምቢክ ጀምሮ ወደ ላይ እየጨመረ ታንዛኒያ፣ ኬንያ እያለ ሶማሊያ፣ ሶማሌ ክልል እያለ እንግዲህ ወደ ሰሜን እኛ አማራ ክልል ላይ ባለፈው 2015 ሐምሌ ላይ ነው የተከሰተው። ከዛ ቅድም በተገለጸው መንገድ ከፍተኛ የተቀናጀ ስራ፣ በጣም ጠንካራ ስራ ሰርተን ለመቆጣጠር ችለን ነበር። ለ110 ቀናት አማራ ክልል ምንም አይነት የኮሌራ በሽተኛ አልነበረም። እንደገና እንግዲህ ባቲ ላይ ቅድም በተገለጸው መንገድ ተከሰተ። ያም ያው ኢትዮጵያ ውስጥ ስላለ ኢትዮጵያ ውስጥ ሙሉ በሙሉ ኮሌራን መቆጣጠር እስካልተቻለ ድረስ ያው እንደዚህ ወጣ ገባ ማለቱ ይኖራል። ዋናው ቁም ነገር ግን ምንድነው? አንደኛ ቢከሰትም በፍጥነት መቆጣጠር ያስፈልገናል። ሁለተኛ ሰው እንዳይሞት መሆን አለበት ማለት ነው። እነዚህን ካሳካን ኮሌራ ሌላም ትልልቅ ሀገሮችም የሚከሰት በሽታ።
እንግዲህ ከዚህ በፊት የወባ በሽታንም ለመቆጣጠር የተለያዩ የግብዓት አቅርቦትም በወቅቱ ይቀርብ ነበር። ከአጎበር ጀምሮ የግንዛቤ ፈጠራውም እንደዛው ይሰራ ነበር እና እንዲያው አሁን ላይ ያለው የግብዓት አቅርቦትና የግንዛቤ ፈጠራ ስራዎች ምንድን ነው የሚመስሉት? አቶ ጥላሁን ወደ እርስዎ ልምጣ።
አመሰግናለሁ። ከግብዓት አቅርቦት አንጻር የተወሰኑ እጥረቶች አሉ። ማለት በተወሰኑ መድኃኒቶች ላይ እጥረቶች አሉ። ቅድምም አቶ በላይ እንደገለጸው በመመርመሪያ ኬሚካሎች ወይም ደግሞ ለመመርመሪያ ወባን ለመመርመር የሚያስፈልጉ ግብአቶች ጋር ተያይዞ በክልል ብቻ ሳይሆን አገር አቀፍ ደረጃ እጥረቶች አሉ። ግን በአሁኑ ሰዓት ያንን እጥረት ለመፍታት በጤና ሚኒስቴር በኩል ከፍተኛ ስራዎች እየተካሄዱና የነበረው እጥረትም በተወሰነ ደረጃ በመሻሻል ላይ አለ ማለት ነው አሁን ባለንበት ጊዜ እንጂ ከቀደም ካሉት ጊዜያት አንጻር ሲታይ የግብአት እጥረቶች አሉ። የዚህ የማህበረሰብ ጤና አደጋዎችን ከመከላከል አንጻር ስራዎች የሚሰሩት ከባለድርሻ አካላት ጋር በጋራ በመሆን ስለሆነ ይሄ ጉዳዩ የሚመለከታቸው አካላት በወባም ሆነ በኮሌራ ላይ ከፍተኛ ድጋፍ ያደርጋሉ። ስለዚህ በተለይ ግብአትን አስመልክቶ ግብአትን ወደ የሚፈለጉበት ተቋማት እና ወይም ደግሞ ወደ ማሰራጫ ቦታዎች ከማድረስ አንጻር የሚሰሩ ስራዎች አሉ ማለት ነው። አብዛኛውን ባለድርሻ አካላት ድጋፍ የሚፈልጉ በተለይ ትራንስፖርት ጋር ተያይዞ መድኃኒቶችን ወይም ግብአቶችን ወደ ዞኖች ወይም ደግሞ ጤና ተቋማት በማድረስ ሂደት ያው ድጋፍ እያደረጉ ይገኛሉ።
ትንሽ ለመጨመር አሁን በተለይ የወባ በሽታን በሚመለከት እንደ ሀገር ትልቅ ትኩረት ስለተሰጠው መጨመሩም ስጋት ስለሆነ በከፍተኛ ሁኔታ ስለጨመረ በፌዴራል ደረጃ በሚኒስቴር ዴታ የሚመራ በየሳምንቱ ከሁሉም ክልሎች እኛም እየገባን በ virtual የምንከታተለው አለ። እንደኛ ክልልም በህብረተሰብ ጤና ኢንስቲትዩቱ ምላሽ ማስተባበሪያ ማዕከል ውስጥ አደረጃጀቶች ተፈጥረዋል። በጣም ከአንድ ወር በላይ ሆኖናል። በነገራችን ላይ በዛ በየቀኑና በየሳምንቱ ቲሞች አሉ። ስለዚህ አንዱ ዋናው ከዛ አደረጃጀቶች ውስጥ አንደኛው ግብአት ነው። ግብአት አለ፣ የበሽታ ቅኝት አለ፣ የስጋት ተግባቦት እና ህብረተሰብ ተሳትፎ ያንን የሚመለከት አለ። ሕክምና አሰጣጥን በሚመለከት አለ። ስለዚህ ወደ አምስት ዘርፎች ኦፕሬሽን የሚባል አለ። ሁሉንም የ vector control፣ የአጎበር አጠቃቀም አጠቃላይ የሚከታተል ማለት ነው። ስለዚህ በየዘርፍ ነው የሚሰራው። ግብአት ላይ በጣም ትኩረት ተሰጥቶ ነው የሚሰራው። አሁን በፌዴራል ደረጃ ያሉ የወባ ግብአት በተለይ መድኃኒት ወደየ እኛ ጋር ሶስት hub ኦች አሉ። የመድኃኒት ማከማቻ ጎንደር፣ ደሴና ባህር ዳር ላይ ያሉ በበቂ በሚባል ሁኔታ ወደዛ ገብቷል። አሁን የሚጠበቀው በእያንዳንዱ ወረዳ በ case ኡ ወይም ደግሞ በበሽተኛ ቁጥር ማለት ነው። በዛ መሰረት ነው ስርጭት የሚካሄደውና ወደየወረዳዎች ስርጭቱ በፍጥነት መካሄድ አለበት። እዛ ላይ በጣም ከፍተኛ ትብብር እንፈልጋለን። የወባ ግብዓት በፍጥነት ጤና ድርጅቶች ላይ መድረስ አለበት። እዛ ሲሄድ ደግሞ ሌላ diversion ወይም የአላግባብ ስርቆትና ሌሎች እንዳይከሰቱ ከፍተኛ የሚመለከታቸው ሁሉ ትብብር ያስፈልጋልና እሱ ላይ እንደ ህብረተሰብ ጤና ማስተባበሪያ ማዕከሉ ላይ ነው በደንብ እየሰራን ያለ ነውና ግብዓትን በሚመለከት ቅድም በተጠቀሰው መሰረት አንዳንድ ለጥቂት ህመምተኞች የሚያስፈልጉ ግብዓቶች ከስርጭት አንጻር ያንን አመጣጥኖ ከማሰራጨት አንጻር እጥረቶች ነበሩ ከዚህ በፊትም፣ ግን እነሱን እየገመገምንና ከጤና ሚኒስቴር እንዲመጡ ጥረት እየተደረጉ ነው ማለት። ምናልባት ወደ ችግሩ ለመናገር እንትን ካለኝ የግድ እነዚህ የጤና ግብዓቶች ጤና ድርጅት ላይ መድረስ አለባቸው። ጤና ጣቢያ ላይ፣ ጤና ኬላ ላይ በብዛት በተለይ ጤና ጣቢያዎች ላይ በደንብ መድረስ አለባቸው። ጤና ጣቢያዎች ለጤና ኬላ መስጠት ስለሚችሉ ማለት ነው። ስለዚህ ጤና ጣቢያና ሆስፒታሎች ላይ፣ ጤና ጣቢያዎች ላይ እንዲደርስ ግብዓት የትኛውም አካል ትብብር ማድረግ አለበት። አሁን ይሄ የጤና ጉዳይ የሰብአዊ ጉዳይ ነው። ጤና ከሌለ ሁሉም ነገር የለም፣ መስራት የለም። ጤና ከሌለ መመገብ እንኳን የለም። ስለዚህ ወባ ከፍተኛ የሆነ ስጋት ደቅኗል በህብረተሰባችን ላይና የትኛውም አካል የወባ ግብዓት ለጤና ድርጅቶች እንዲደርስ ትብብር እና ድጋፍ ማድረግ ይጠበቅበታል። ሌሎች ረጂ ድርጅቶች ሁሉ የወባ ግብዓትን እንዲያጓጉዙልን ከፍተኛ የሆነ ስራ እንቅስቃሴ ውስጥ ነው ያለ ነው።
ጥሩ ክቡራን ተመልካቾቻችን፣ የዛሬው ወቅታዊ መሰናዷችን እንደቀጠለ ነው። ውይይት እያደረግን ያለነው ደግሞ በክልሉ የተከሰተውን የወባ ወረርሽኝና የኮሌራ በሽታን አስመልክቶ ነው። የስራ ኃላፊዎቹ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ እንዲሁም አቶ ጥላሁን ይማሉ በህብረተሰብ ጤና አደጋዎች ምላሽ ማስተባበሪያ ማዕከል ከፍተኛ አማካሪ ናቸው። በተጨማሪም አቶ አብርሃም አምሳሉ በኢንስቲትዩቱ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ዳይሬክቶሬት ዋና ዳይሬክተር ናቸው። አሁንም ውይይታችን ይቀጥላል። እናንተም አብራችሁን ቆዩ። ወደ ቀጣዩ ጥያቄ ልሂድና አቶ አብርሃም፣ በተለይም ኮሌራ ከንጽህና ጉድለት የሚከሰት በሽታ እንደሆነ ይታወቃል እና ለማህበረሰቡም ግንዛቤ ከመፍጠር አንጻር በሽታውን ለመከላከል እየተወሰዱ ያሉ እርምጃዎች ምን ይመስላሉ?
እሺ፣ አመሰግናለሁ። እንግዲህ በተለይ ኮሌራን ለመከላከልና ለመቆጣጠር በምናደርገው ጥረት ውስጥ የመጀመሪያው በተለይ የሚከሰትባቸውን አካባቢዎች፣ ተጋላጭ የሆኑ የህብረተሰብ ክፍሎች የሚኖሩባቸውን አካባቢዎች የመለየት ስራ ነው የሰራ ነው። እነዛን ስራዎች ከሰራን በኋላ በእነዚህ አካባቢዎች ላይ በተለይ የመከላከልና የመቆጣጠር ስራው ምን ይመስላል፣ አጋላጭ ምክንያቶቹ ምንድን ናቸው የሚሉትን ስንሰራ ቆይተናል። እንግዲህ ይህንንም በተመለከተ በተለይ ደግሞ ቅድም አቶ በላይ እንደገለጹት በቂ የመጸዳጃ ቤት አቅርቦት አለመኖር፣ በተለይ እነዚህ የህብረተሰብ ተጋላጭ የሆኑ የህብረተሰብ ክፍሎች በሚኖሩባቸው አካባቢዎች አለመኖር፣ እንደዚሁም ደግሞ ምግብን አብስሎ በአግባቡ አለመጠቀም፣ ውሃንም እንደዚሁ በአካባቢያችን ለመጠጥና ለንጽህና መጠበቂያ የምንጠቀመውን ውሃ አክሞ አለመጠቀም መሰረታዊ የሆኑ ችግሮች ናቸው። በተለይ ለኮሌራ መስፋፋት አይነተኛ ሚና የሚጫወቱ ስለሆኑ እነዚህ አካባቢዎች ላይ ስራዎችን ስንሰራ ቆይተናል። ስራዎችንም ስንሰራ ግን አይከሰትም ማለት አይደለም፣ ተከስቷል። ይህንን ስናደርግ ደግሞ የመጀመሪያ ያደረግነው የሚመለከታቸውን ባለድርሻ አካላት ውይይቶችን ማካሄድ ነው። በክልል ደረጃ ክልላዊ የሆነ መድረክ በማዘጋጀት በተለይ የተለያዩ ባለድርሻ አካላት፣ የእምነት አባቶች፣ በተለይ ከተለያዩ የእምነት ተቋማት የተሰባሰቡ አካላትን እንደዚሁም ደግሞ ከሚመለከታቸው ሌሎች በረጅ ድርጅቶች ላይ የተሰማሩ ባለሙያዎችና ከፍተኛ ኃላፊዎች እንዲሁም ከተለያዩ የክልሉ ቢሮዎች የሚሰሩ ባለሙያዎችና እንደዚሁም ኃላፊዎች በተገኙበት ውይይቶች መካሄድ ነው። እነዛ ውይይቶች በተለይ የንቅናቄ መድረክ እንዲፈጠርና የኮሌራ ምላሽ አሰጣጥ ስራው የተሳለጠ እንዲሆን ጥረቶች ሲደረጉ ቆይተዋል። ይህም ደግሞ ሌላኛው በተለይ የሚዲያ አካላት ተሳትፎን ማጠናከር ነው። በተለያየ መልኩ ህብረተሰቡ የግንዛቤ ማስጨበጫ ስራ የመስራት ስራ ነው። አንደኛው እንግዲህ የአማራ ሚዲያ ኮርፖሬሽንን በመጠቀም በኤፍኤም እንዲሁም ደግሞ በቀጥታ ስርጭት እንዲሁም ደግሞ በተለያዩ በኦንላይን ሚዲያዎች የሚተላለፉ መልእክቶችን ማስተላለፍ ላይ ነው ትኩረት አድርገን እየሰራን ያለ ነው። ከዚህ አልፎ ደግሞ ሕክምና የሚፈልጉ ምናልባት ታማሚዎች ወደ ሕክምና ተቋማት በሚመጡበት ጊዜ በአግባቡ ሕክምና እንዲያገኙ የማድረግ ስራዎችን የግንዛቤ ፈጠራው ጎን ለጎን የማድረግ ስራዎችን በሰፊው ስንሰራ ቆይተናል። በዚህም ደግሞ ቅድም እንደገለጽኩት ወደ ምስራቅ አማራ አካባቢ የተከሰቱባቸው ወረዳዎች ላይ በአጭር ጊዜ ለመከላከልና ለመቆጣጠር ችለናል ማለት ነው። አሁን በተከሰቱባቸውም አካባቢዎች ባለሙያውን የሚመለከታቸውን አጋር አካላት በማሳተፍ በሽታውን ለመከላከልና ለመቆጣጠር ጥረቶች እየተደረጉ ነው ያሉት። በታችኛው የጤናው መዋቅርም በልዩ ትኩረት የጤና ባለሙያዎች ጥረት እያደረጉ በሽታውን ለመቆጣጠር ትግል እያደረግን እንዳለን ታሳቢ እንዲደረግ ፈልጋለሁ።
ከምስራቅ አማራ ውጭ የኮሌራ በሽታ የተከሰተባቸው የትኞቹ አካባቢዎች ናቸው?
አሁን እንግዲህ በዋናነት አሁን ማለት የበሽታው ስርጭት ያለባቸው አካባቢዎች በባህር ዳር እና አካባቢው ያሉ የተወሰኑ ጸበል የሚገኝባቸው አካባቢዎችና እንደዚሁም ወረዳዎች እንደዚሁም ደግሞ በጎንደርና አካባቢ ያሉ የተወሰኑ ወረዳዎች አካባቢ አሁን ችግሩ ተከስቶባቸው ምላሽ እየተሰጠባቸው አሉ። ሌሎቹ ጭምጭምታ እየደረሱን ያሉ አካባቢዎች አሉ። ለነሱም ደግሞ ምንድነው እያደረግን ያለ ነው? በተለይ የላብራቶሪ ናሙና በመሰብሰብ በሽታው ኮሌራ ነው አይደለም የሚለውን የመለየት ስራ ይሰራል። ኮሌራ ሆኖ ከተገኘ ደግሞ በሚመለከተው በፕሮቶኮሉ መሰረት ምላሽ ለመስጠት ጥረቶች ይደረጋሉ ማለት ነው። ስለዚህ ይህንን ነው እያደረግን ያለ ነው። አሁን በተለይ በምዕራቡ የክልላችን ክፍል በዚሁ በባህር ዳርና ዙሪያው አካባቢ ያሉ አካባቢዎችና በጎንደርና አካባቢው ላይ በዋናነት ተከስተው ምላሽ እየተሰጠባቸው ያለበት ሂደት ነው ያለው።
ጥሩ፣ እንግዲህ የወባ በሽታን በቀላሉ መከላከልና ማስወገድ እንደሚቻል ከዚህ በፊትም የተሰሩ ስራዎች በቂ ማሳያዎች ናቸው የሚሉ ጥያቄዎችን የተለያዩ የማህበረሰብ ክፍሎች ያነሳሉና የዓለም ጤና ድርጅትን በ2030 እንደ አውሮፓውያኑ አቆጣጠር የወባ በሽታን ለመከላከልና ለማስወገድ የተለያዩ ስልቶችን ነድፎ እየሰራ እንደሆነ ይታወቃልና ከዚህ አንጻር በሽታውን በቀላሉ ማስወገድና መቆጣጠር እየተቻለ ዛሬም ድረስ ዜጎች ለሞት እየተዳረጉ ነው የሚሉ ሀሳቦች ይነሳሉ። አሁን ካለንበት ሁኔታ አንጻር መቆጣጠር ያልተቻለው ለምንድን ነው?
እውነት ነው። እንግዲህ ቅድም ባነሳሁት መሰረት የወባ በሽታ ያው ባለፈውም የ Sustainable Development Goal የምዕተ ዓመቱ የልማት ግብ ከመነደፉ በፊት የ Millennium Development Goal የሚባል ነበር። በዛ ጊዜ አንድ ወባ፣ ቲቢ እና HIV እንደ ዋና ተላላፊ በሽታዎች ውስጥ ተይዘው ሲሰራባቸው የነበሩ ናቸው እና በዛ ግብ ትልቅ ስኬት እንደ አፍሪካ በተለይ ደግሞ ኢትዮጵያ እንደ ሀገር ትልቅ ውጤት አምጥታለች። እውነት ለመናገር በጤና ኤክስቴንሽን ፕሮግራም በተለይም በበሽታዎች ቅኝት የህብረተሰብ ጤና አደጋ መከላከልና መቆጣጠር ከተቋቋመ ከ13 14 ዓመት በላይ ነው። ስለዚህ በከፍተኛ ሁኔታ ወባን መቆጣጠርና መቀነስ እንደሚቻል አሳይታለች ኢትዮጵያ። አማራ ክልል አሳይቶ ከ3 ከ4 ዓመት በፊት ወባ 10 የህመም ምክንያቶች ሆነው ሰዎች ወደ ጤና ድርጅት እንዲመጡ የሚያደርጋቸው የህመም ምክንያቶች እንዳይሆን ማድረግ ተችሏል። በቅደም ተከተል ከ1 እስከ 10 ከሚዘረዘሩ በሽታዎች ውጭ እንዲሆን ተደርጎ ነበርና ትልቅ ስራ ተሰርቶ ነበርና ምንድነው መቆጣጠር ማስወገድም ይቻላል እና የፌዴራል ጤና ሚኒስቴርም ፖሊሲው ላይ ወይም ፕሮግራሙ ላይ ወባን ማስወገድ የሚል ፕሮግራም ነው ያለን። አሁንም የምንሰራው የወባ ማስወገድ በተለይ የወባ መተላለፍ ዝቅተኛ በሆነባቸው አካባቢዎች ወባን ማስወገድ ይቻላል። በተለይ ደግሞ እንደኛ ክልል በምዕራብ አማራ የሚባለው ከወልቃይት ጀምሮ እስከ ጎጃም፣ ይሄ እስከ ምስራቅ ጎጃም ባሶሊበን ድረስ የቆላማ የሆነው ከፍተኛ የሆነ የወባ መተላለፍ ያለበት አካባቢ ነው እና በዛ አካባቢ መጀመሪያውንም እና ሌሎችም የኢትዮጵያ ክፍሎች ወባን በከፍተኛ ሆነ መቀነስ burden reduction ላይ አተኩሮ የሚሰራ ፕሮግራም ነው ያለን። ፕሮግራሙን በዛ መንገድ እያስኬድን ነበረ። ነገር ግን ቅድም እንዳልኩ ላለፉት 3 አመታት 4 አመታት ቀስ እያለ፣ በተለይ ላለፉት 3 አመታት በሂደት ቀስ እያለ እየጨመረ እንደገና ወባ እያንሰራራ መጥቷል። ይሄ የሆነበት ምክንያት መጀመሪያ ሙሉ በሙሉ አላስወገድነው፣ ቀነስነው እንጂ ማለት ነው። ስለዚህ የአየር ንብረት ለውጥ የተባለው ለአንዳንድ አካባቢዎች በፍጹም ወባ የማይተላለፍባቸው አካባቢዎች ለወባ ትንኝ መራቢያ ምቹ እየሆኑ መጡ። ስለዚህ ወባ በከፍተኛ ሁኔታ እንዲጨምር አደረገው ማለት ነው። ሌላው ሰው በጣም ይንቀሳቀሳል። ለምሳሌ እንደ አማራ ክልል 11 ወረዳዎች አሉ። ከፍተኛ የሆነ የሰው ኃይል ወደ በረሃዎች ይሄዳል። ስለዚህ እዛ ይቆያሉ ሰዎች፣ ተመልሰው ወደ ቤተሰቦቻቸው ምናምን ሲመጡ በሽታም ጨምረው በብዛት እንደ ይተላለፋል ማለት ነው። እንደውም አንዳንድ አካባቢዎች ከቆላ ሲመለሱ በጥናትም የመዘገብናቸው ወረዳዎች document ያደረግናቸው ወረርሽኝ ይከሰታል ማለት ነው። ስለዚህ የሰዎች ዝውውር በከፍተኛ ሁኔታ አለ እና ዋና ደግሞ የወባ መከላከልና መቆጣጠር ስልቶች ላይ ቅድም እንዳልኩ አጎበር universal coverage የምንለውን ሙሉ በሙሉ ሁሉም ወባማ በሆኑ አካባቢዎች በመመሪያው መሰረት አጎበር አላገኙ መቋረጥ ነበረ። ለምሳሌ 2000 በዛ ዓመት አሁን ብዙ አናሰራጭም፣ የለም፣ አልተመደበም። እንደገና ለተወሰነ ለ3 ዓመት ነው የሚያገለግል የአጎበር አጎበሩ ማለት ነው። ለሱን መተካት ያስፈልጋል። ለሱ የመቀነስ ሁኔታ ነበር። እንደገና የጸረ ወባ ትንኝ ኬሚካል ርጭት ቅድም ያነሳሁት ማለት ነው። እሱ በስፋት መረጨት ያለባቸው በ guideline ኑ መሰረት መረጨት ያለባቸው ወረዳዎች ቤቶች በሚፈለገው መጠን አልተረጩ። ጥቂት ወረዳዎች ነው የረጨ ነው ማለት ርጭት ያካሄድ ነው ባለፈው ዓመት። እንደነገርኩ ደግሞ ወባ ጠፍቷል የሚል አስተሳሰብም ነበረ ማለት ነው። በጣም ስለተቀነሰ ወባ ጠፍቷል በሚል የመዘናጋት እና ሌላው ደግሞ የግጭቱም ሁኔታ በትልቅ አስተዋጽኦ አድርጓል። በተለይ አማራ ክልል መጀመሪያ almost ወደ 2 ዓመት የሚሆን፣ አሁን ደግሞ አንድ ዓመት በላይ፣ ከ3 ዓመት በላይ በከፍተኛ የሆነ ያለመረጋጋትና በግጭት ውስጥ ያለ ነው እና ይሄ ደግሞ ለወባ በሽታ መሰራጨት ከፍተኛ አስተዋጽኦ አለው። ስለዚህ በእነዚህ ምክንያቶች ወባ እንደገና እያንሰራራ of course እንደ አማራ ክልል ብቻ ሳይሆን እንደ ሀገር በሌሎች ክልሎችም ወባማ በሆኑ አካባቢዎች ጨምሯል፣ እንደ ዓለምም ጨምሯል። ስለዚህ አሁንም ወባ የህብረተሰብ ጤና ስጋት ስለሆነ ከፍተኛ ርብርብ ያስፈልጋል። አማራ ክልልም በዚህ ሁኔታ ውስጥ ሆኖ ቅድም እንደነገርኩ 1.5 ሚሊዮን ማከም ቀላል አይደለም። ሞት በጣም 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 ዝቅተኛ ነው። 32 ይህን ያክል ማለት የተመዘገቡ በጤና ድርጅት ይሄ ትልቅ ስራ ነው። ሰው እንዳይሞት ማድረግ ተችሏል። አሁን የኛ ትልቁ ስጋት ከመስከረም ጀምሮ ዋናው የወባ መተላለፊያ ወቅት ላይ አሁን በዚህን ያክል ቁጥር ካለ በመስከረም፣ ጥቅምት፣ ህዳር እስከ ታህሳስ ድረስ ከፍተኛ የሆነ የወባ ስርጭት ይሆናል። ስለዚህ ይኖራል ብለን እንገምታለንና በሳይንሳዊም ትንሽ አስደግፈነዋል። ስለዚህ ያ ችግር እንዳይመጣ ካሁኑ ከፍተኛ የሆነ እንቅስቃሴ እያደረግን ነው። ሁሉም የህብረተሰብ ክፍል መዋቅራችን፣ የጤናው፣ የግል ሴክተሩ፣ የሙያ ማህበራት፣ ሚዲያው እናንተን ጨምሮ አመራሩ፣ የትኛውም የህብረተሰብ ክፍል ወባ ከፍተኛ የክልሉ ቀዳሚ ስጋት መሆኑን አውቆ ትብብርና ድጋፍ መንቀሳቀስ ያስፈልገናል የሚል እምነት አለ።
መከላከሉ ላይ በትኩረት መስራት ያስፈልጋል ያሉት ነገር መሰረታዊ ነገር ነውና እንዳሉትም አሁን በቀጣይ መስከረም፣ ጥቅምት፣ ህዳር በሽታው በከፍተኛ ደረጃ እየተስፋፋ የሚመጣባቸው ወቅቶች ናቸውና ከኮሌራ ጋር ተያይዞ አሁን ማህበረሰቡን ግንዛቤ ከማስጨበጥ ጋር ተያይዞ ሌሎች ሊሰሩ የሚገባቸው ተግባራት ምንም ናቸው? አቶ ጥላሁን።
እሺ፣ እንግዲህ ያው በአብዛኛው በወረርሽኝ መልክ የሚከሰቱ የጤና ችግሮችን በተመለከተ የሚሰሩ የተግባቦት ስራዎች በተናጠል ሳይሆን ያው ግንባር ቀደም ችግሮቹ ሰፋ ያሉትን ወባና ኮሌራን አስቀድሞ ሌሎችንም የማህበረሰብ ጤና ችግሮችን ህብረተሰቡ ያለበትን ደረጃ አውቆ እንዴት መከላከል እንዳለበትና ምን እርምጃ መውሰድ እንዳለበት በስፋት ትምህርት ይሰጣል። ቅድም በስፋት የተገለጸው ማለት ለወባ የተገለጸው አካሄድ ለኮሌራንም በቅንጅት ሁለቱንም በተመለከተ በጤና ተቋማት፣ በሃይማኖት ተቋማት፣ በተፈናቃዮች በሚገኙባቸው ቦታዎችና ማህበረሰቡ ተሰባስቦ በሚገኙባቸው አካባቢዎች ላይ የወባም የኮሌራም በትምህርት ለማህበረሰቡ ይሰጣል። ምን እንዴት መከላከል እንዳለብን በሽታውን እና ምን ማድረግ ከተከሰተም በኋላ ምን መደረግ እንዳለበት በስፋት የተግባቦት ስራዎች እየተሰሩ ነው ያሉት።
ከመከላከሉ ጋር በተገናኘ የኬሚካል ርጭት ያው ቀደም ሲልም ተጠቅሷል። እስካሁን በስድስት ወረዳዎች አካባቢ ነው ርጭት የተካሄደና ሌሎች የክልሉ አካባቢዎችም ቀሪ አሉ። እንደው እነዚህን አካባቢዎች በኬሚካል ርጭትም ሆነ ሌሎች የመከላከያ መንገዶችን ተጠቅሞ ይህን በሽታ ለመቆጣጠር ምንድን ነው የታሰበው ነገር?
እሺ፣ አመሰግናለሁ። እንግዲህ ቅድም አቶ በላይ እንደገለጹት በዋናነት የወባ በሽታን ለመከላከልና ለመቆጣጠር ስትራቴጂዎች አሉ። አንደኛው ስትራቴጂ እንግዲህ የቤት ውስጥ ኬሚካል ርጭት ነው። የቤት ውስጥ ኬሚካል ርጭት ለማካሄድ በዚህ ዓመት ወደ 21 ወረዳዎች አካባቢ እቅድ ተይዞ እነሱ ላይ እየተሰራ ነው ያለው። አሁን 21 ወረዳዎች 20ዎቹ ወረዳዎች ርጭት ጀምረዋል። የተወሰኑ ወረዳዎችም ጨርሰዋል። እነዚህ ደግሞ ወረዳዎች በተለይ የወባ ስርጭት በከፍተኛ ሁኔታ ያለባቸው አካባቢዎች በመሆናቸው ወባን ለመከላከልና ለመቆጣጠር በምናደርገው ጥረት ውስጥ ከፍተኛ ሚና ይኖረዋል። ከዛ ባለፈ በተለይ አጎበር በአብዛኛው ወባማ በሆኑ አካባቢዎች በአንድም ይሁን በሌላ መልኩ አጎበር ባለፉት ዓመታት ስርጭት ተካሂዷል። ስለዚህ የተሰራጨውን አጎበር በአግባቡ መጠቀም፣ ሁልጊዜና በአግባቡ መጠቀም ላይ መሰረታዊ ችግሮች ይታያሉ። በህብረተሰቡ ላልተገባ ዓላማ የሚያውሉ የህብረተሰብ ክፍሎች በጣም ሰፊ ናቸው። አብዛኞቻችን ወደ ተለያዩ የገጠራማው የክልላችን ክፍል ስንንቀሳቀስ አጎበር ላልታለመለት ዓላማ የሚውልበት ሁኔታ አለ። ስለዚህ ወባማ በሆኑ አካባቢዎች የሚኖሩ የህብረተሰብ ክፍሎች የራሳቸውን ጤና መጠበቅ አለባቸውና የተሰጣቸውን አጎበር በአግባቡና ሁልጊዜ መጠቀም ያስፈልጋል። በተለይ በቤት ውስጥ ደግሞ ያለው አጎበር ምናልባት ቁጥሩ አነስተኛ ከሆነ እድሜያቸው በተለይ ከ5 ዓመት በታችና ነፍሰ ጡር የሆኑ እናቶች፣ አጥቢ እናቶች ቅድሚያ ሰጥቶ በአጎበር እንዲተኙ የማድረግ ስራ የቤተሰብ አባላት ኃላፊነት ይሆናል ማለት ነው። ከዛ ባለፈ ትልቁ በተለይ ወባን ለመከላከልና ለመቆጣጠር ጠቃሚ ብለን በዋናነት ለህብረተሰቡ የንቅናቄ ስራዎች የምንሰራው የማህበረሰብ ተሳትፎ የሚጠይቅ ምንም አይነት ሀብት የማይጠይቀው በተለይ የአካባቢ ቁጥጥር ስራን በተመለከተ ነው። የአካባቢ ቁጥጥር ስራ በተለይ ምናልባት በቡድንና በተናጠል የሚሰራ ስራ ነው። በአካባቢው የሚኖሩ ያቆሩ ውሃዎችን ህብረተሰቡ በጋራ ተጠራርቶ የማፋሰስ፣ የማጨድ፣ የማዳፈን፣ የመጠቅጠቅ ስራዎችን በሰፊው ከሰራ ወባን በከፍተኛ ሁኔታ መቀነስ ይቻላል። እንዲሁም ደግሞ በጓራችን የምናገኛቸው የወዳደቁ እቃዎች ለውሃ መያዝ የሚውሉ፣ ምክንያቱም ዝናብ ስላለ እነዚህ ትናንሽ ቁርጥራጭ እቃዎች ውሃን የማቆር አቅም አላቸው። ስለዚህ እነዛ ደግሞ ለወባ መራቢያ ምቹ ሁኔታን ስለሚፈጥሩ ማህበረሰቡ ከራሱ ከጓሮ ጀምሮ እንደገና በማህበረሰብ ደረጃ ስለሚከናወኑ የወባ በሽታን ለመከላከል እና መቆጣጠር በምናደርገው የአካባቢ ቁጥጥር ስራ ሰፊ ተሳትፎ ማድረግ አለበት። ይህንን በሰፊው አናይም። ሌላው በተለይ የበጎ ፈቃድ አገልግሎት ወቅቱ ክረምት ከመሆኑ ጋር ተያይዞ ብዙ የህብረተሰብ ክፍልና ወጣቱ ወደ ቤተሰብ የሄደበት ሁኔታ አለ። ስለዚህ የበጎ ፈቃድ አገልግሎትን በማጠናከር የወባ በሽታን ለመከላከልና ለመቆጣጠር እንዲሁም ህብረተሰቡ የራሱን ጤና ለመጠበቅ አይነተኛ ሚና ስላለው ሁሉም የህብረተሰብ ክፍል የሚመለከተው አካላት እዚህ ጋር ተሳትፎ ማድረግና ወባን በምናደርገው የመቀነስ ስራ ውስጥ የራሱን አስተዋጽኦ እንዲያበረክት ማድረግ ያስፈልጋል። የሚዲያ አካላትም እንደዚሁም ደግሞ የተለያዩ mini ሚዲያዎች፣ social ሚዲያዎች፣ የማህበረሰብ አንቂ የህብረተሰብ ክፍሎችም እዚህ ጋር ህብረተሰቡን የግንዛቤ ፈጠራ ስራ ማጠናከር ያስፈልጋል ብለን እንወስዳለን።
መከላከልን በሚመለከት አሁን የቤት ውስጥ ኬሚካል የጸረ ወባ ትንኝ የቤት ውስጥ ኬሚካል ርጭት በ21 ወረዳዎች ጀምረናል። አራቱ ወረዳዎች ጨርሷል። ይህን ርጭት ማካሄድ ያስፈልጋል። ስድስት ተጨማሪ ወረዳ ለስድስት በጣም ከፍተኛ ወባ መተላለፍ ያለባቸው ወረዳዎች ለስድስት ወረዳዎች ኬሚካል እንደምናገኝ ተነግሮናል። ስለዚህ ይሄ አንዱ ነው። ግን 21 ሲደመር 6 30 27 ወረዳዎች ማለት ጥቂት ናቸው። 34 ወረዳዎች አሉን 70%ቱን የሚሸፍኑ፣ ሌላ 30 ወረዳዎች ስንጨምር 80%ቱ የሚሸፍኑ አሉ። ስለዚህ እነዚህ ሁሉ የጸረ ወባ ትንኝ ኬሚካል ርጭት ማግኘት ነበረባቸው፣ ግን ያንን ማድረግ አልቻልንም። ስለዚህ ባገኘነው ነው ርጭቱ እየተካሄደ ያለው ማለት ነው። ሌላው የአልጋ ጎበርን በሚመለከት ባለፈው ዓመት ከ3 ሚሊዮን በላይ አልጋ ጎበር ተሰራጭቷል። በዚህ ዓመት ብዙ expect አናደርግም፣ ግን የፌዴራል ጤና ጥበቃ የወባን ስጋት በማየት ግዢዎች እያካሄዱ ነው። ለአንድ ለሰባት ስምንት ወረዳዎችም እንደዚሁ አግኝተናል። ስለዚህ ያም ቢሆን ለሁሉም አይደለም ማለት ነው አጎበርም። ስለዚህ ዋናው የመከላከል ስራችን በእጃችን ያለው 100% ልንሰራው የምንችለው ነገር የመጀመሪያው ቅድም እንደተባለው የአካባቢ ቁጥጥር ስራ። የአካባቢ ቁጥጥር ስራ እኛ የምንፈልገው እንደ መመሪያም እንዲሆን እየተነጋገርን ያለነው ጤና ጣቢያዎች እዛው ህብረተሰቡ ጋር ጠጋ ያሉ ስለሆኑ በስራቸው ያሉ ጤና ኬላዎችን ይዘው ቢያንስ በሳምንት አንድ ጊዜ ሰፊ የሆነ በዘመቻ የአካባቢ ቁጥጥር ስራ ወባ ትንኝ መራቢያ ቦታዎችን ማፋሰስ፣ ማዳፈን፣ ማጽዳት እንደዚህ ይህንን እስከ መጨረሻው መሄድ ያስፈልጋል። እስከ መስከረም ጥቅምት ድረስ አሁን ጀምሮ ማለት ነው። እሱን ማካሄድ ያስፈልጋል እና ተከታታይ ትምህርት መስጠት ያስፈልጋል። ግን ከበሽታ መከላከል አንጻር ማከም ራሱ መከላከል ነው። አንድ መታወቅ ያለበት ማከም መከላከል ነው። የበሽታ ቅኝት፣ የወባ በሽታ ምልክቶች ማለት እንደ ትኩሳት፣ ማንቀጥቀጥ፣ ራስ ምታት እነዚህ ሲሰሙ መጀመሪያ ሰዎቹ በፍጥነት ወደ ጤና ድርጅት መሄድ አለባቸው። ይህንን የቤት ለቤትም እንደዚህ ምልክት ያለባቸውን ሰዎች ወደ ጤና ድርጅት እንዲሄዱ የቤት ለቤት ስራ በእነዚህ በተለይ 70% የክልሉን የወባ በሽታ በሚሸፍኑ ወረዳዎች ላይ 34 ወረዳዎች ላይ የቤት ውስጥ የቤት ለቤት ጉብኝት ሁሉ እንዲሰራ ወደ ታች አውርደናል። ይህ መሰራት አለበት። አንዳንዶቹ ወረዳ በጥሩ ሁኔታ እየሰሩት ነው። ስለዚህ ወባ ከተገኘባቸው ሲመረመሩ ወዲያውኑ ይታከማሉ ማለት ነው። ያ ምን ማለት ነው? የወባ አስተላላፊ ህዋሱ መድኃኒቱ ይገለዋል። ወባ ትንኟ መጥታ ደም ለመውሰድ ስትፈልግ ነፃ የሆነ ንጹህ ደም ተዋሱ የሌለበትን ደም ነው የምትወስደው ማለት ነው። ስለዚህ ከአንዱ ወደ አንዱ ማስተላለፉን በከፍተኛ ሆነ መቀነስ ይቻላል በማከም ራሱ። ግን ቀድሞ ማከም ያስፈልጋል። ወዲያውኑ ምልክት እንዳለ ወደ ጤና ድርጅት እንዲሄዱ ማድረግ ይሄ ከፍተኛ ማከም መከላከል እንደሆነ በዚሁ እንዲያዝ እንዲታወቅ ብዬ ነው።
መልካም አቶ በላይ በዛብህ፣ የዓለም ጤና ድርጅት በተለይም የአንድ ዓመት ሪፖርትን ይፋ አድርጎ በ2021 አንድ ጥናት ሰርቷልና በዚያ ጥናት በምስራቅ አፍሪካ ላይ ነው። በምስራቅ አፍሪካ በየቀኑ 20 ሰዎች በወባ በሽታ አማካኝነት ህይወታቸውን እንደሚያጡ ጥናቱ ያመላክታል። ከዚህ አንጻር እንደ ሀገራችንም ተጨባጭ ሁኔታ አልፎም እንደ ክልላችን የነዚህ በሽታዎች የኮሌራ በሽታን ጨምሮ በዚህ የሚቀጥሉ ከሆነ አሁን ላይ ከፍተኛ ሰብአዊ ቀውስ እያስከተሉ ነው የሚገኙና እንደው በቀጣይ ምንድን ነው የታሰበ? አቶ በላይ።
እነዚህ public health emergencies የምንላቸው ወይም የህብረተሰብ ጤና አደጋዎች የምንላቸው ከጤና ደህንነት አንጻር ወይም health security አንጻር በዓለም ላይ ከፍተኛ ትኩረት ተሰጥቶ እየተሰራ ነው እና በተለይ እንደ አፍሪካ ራሱ የአፍሪካ መሪዎች የወደፊቷ አፍሪካ ለሰዎች ጤና ሆነው አምራች ዜጋ እንዲሆኑና ልማት እንዲመጣ አንዱ ያስቀመጡት በነገራችን ላይ አራት core የሆኑ ነገሮች አስቀምጠዋል። አንደኛው ያስቀመጡት ነገር እነዚህ የህብረተሰብ ጤና ኢንስቲትዩቶችን ወይም ደግሞ public health ኢንስቲትዩቶችን በደንብ ማጠናከር ያስፈልጋል። ስለዚህ ይሄ ምን ማለት ነው? አሁን እኛ እንደ በጣም ይሄ አማራ ክልል በጣም ጥሩ ጀማሪ ነው። የህብረተሰብ ጤና ኢንስቲትዩቱ በመኖሩ የህብረተሰብ ጤና አደጋዎችን በከፍተኛ ሁኔታ ለመቀነስ ማስተባበሪያ ማዕከል ተቋቁሞ በዛ እየሰራን ነው። ስለዚህ ይሄ ማስተባበሪያ ማዕከል ቅድም እንዳልኩ የተለያዩ ዘርፎች አሉ። በዛ መሰረት አሁን የሚመጣውን አደጋ በቅንጅት መቀነስ ይቻላል። በደንብ የግብዓት ስርጭቱን በትብብር በነገራችን ላይ ሁሉም ዩኒቨርሲቲዎች በደንብ አብረውን አቅደዋል። ትልቅ ተሳትፎ ይኖራቸዋል። ዩኒቨርሲቲዎች፣ የሙያ ማህበራት፣ ዓለም አቀፍና አገር አቀፍ ድርጅቶች፣ የጤናው መዋቅር አጠቃላይ የጤናው መዋቅር ብቻ ሳይሆን ትምህርት ሴክተሩ፣ ሌሎች የኮሚኒኬሽን ሴክተር እና ሌሎችም የሃይማኖት ተቋማት፣ ወጣቶች ከፍተኛ የሆነ ስራ መስራት አለባቸው እና ይህንን በዚህ በክስተት አስተዳደር ስርዓታችን ግብረ ኃይል ተቋቁሟል። በነገራችን ላይ በምክትል ርዕሰ መስተዳድር የሚመራ ግብረ ኃይል አለ። ያ ግብረ ኃይል የአስተዳደር ማዕከሉ በህብረተሰብ ጤና ውስጥ የሚገኘው ሪፖርት በየሳምንቱ ይልካል። ስለዚህ ድጋፍ ያደርጋል ማለት ነው። በዞን ደረጃ የቴክኒክና ልክ እንደ ኮቪድ አይነት ማድረግ አለብን። የቴክኒክና የከፍተኛ ግብረ ኃይል በወረዳ ደረጃ እንደዚሁ በጤና ድርጅት ደረጃ እና በማህበረሰብ ደረጃ ተለይተው ምን ምን መሰራት እንዳለባቸው በደንብ ይሄ ቢጋሪ ወይም TOR የምንለው term of reference ተሰርቶ ተልኳል። እቅድ ታቅዷል። ስለዚህ ግብዓት በበቂ እንዲደርስ አንድ አካባቢ እጥረት ቢኖር redistribution እያደረግን በፍጥነት communication ኣችንን መረጃችንን በደንብ እያሳለጥን የሚመጣውን አደጋ በከፍተኛ ሁኔታ መቀነስና ከዛ ተከታታይ ስራ መስራት እንደገና ወባ የህብረተሰብ ጤና ችግር እንዳይሆን ወደ ማስወገድ እንድንሄድ ማለት ነው። በእነዚህ ከፍተኛ የወባ መተላለፍ ባለባቸው አካባቢዎች የወባ ህሙማን ቁጥርን በከፍተኛ ሁኔታ መቀነስ አለብንና እነዚህን የምንቀንስባቸው የተለዩ ስልቶች አሉ። እነዚህ ያሉትን ስልቶች በትክክል ከተጠቀምን እና ከተገበርናቸው ወባን በከፍተኛ ሁኔታ መቀነስ ይቻላል እምነት ነው ያለኝ። ተጨማሪ ጥናቶችን በነገራችን ላይ አሁን ለምሳሌ በቆላማ አካባቢዎች ላይ አንድ ጥናት አስጀምረናል። ለአንድ ወር የሚቆይ አንድ መድኃኒት ነው፣ ለሁሉም ይታደላል። በደም ውስጥ አንድ ወርና ከዛ በላይ የሚቆይ መድኃኒት አለ። ያንን ይወስዳሉ። ትንኟ ብትመጣም ህዋሱን የወባ በሽታ ህዋሱን አታገኝም ማለት። ስለዚህ በከፍተኛ ሁኔታ መቀነስ ይቻላልና ጤና ሚኒስቴርም የተለያዩ አዳዲስ ስልቶችን ያመጣል የሚል እምነት ነው ያለን። በእኛም ደረጃ እንደ ክልል ዩኒቨርሲቲዎች ጋር በመተባበር በምርምርና ፈጠራ ላይ ሰፋ ያሉ ስራዎች በመስራት ወባ የህብረተሰብ ጤና ችግር እንዳይሆን ማድረግ ይቻላል የሚል ተስፋ ነው ያለኝ።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ እንዲሁም አቶ ጥላሁን ይማልዱ በህብረተሰብ ጤና ኢንስቲትዩት የአደጋዎች ምላሽ ማስተባበሪያ ማዕከል ከፍተኛ አማካሪ፣ አቶ አብርሃም አምሳሉ በኢንስቲትዩቱ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር የወባና የኮሌራ በሽታን አስመልክቶ በቀጥታ እዚህ ስቱዲዮ መጥታችሁ ወቅታዊ መረጃዎችን ለአድማጭ ተመልካቾች ስላደረሳችሁ እጅግ አድርገን እናመሰግናለን።
እናመሰግናለን።
ክቡራን ተመልካቾቻችን፣ የዛሬው ወቅታዊ መሰናዷችን የተከታተላችሁትን ይመስላል። በሌላ ወቅታዊ መሰናዶ እስከምንገናኝ ሰላም ነው።